الصلاة والسلام على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وأصحابه أجمعين، وبعد، أيها الإخوة والأخوات، أحييكم بتحية أهل الإسلام، والسلام عليكم ورحمة الله وبركاته. وقال الله تعالى: حافظوا على الصلوات والصلاة الوسطى وقوموا لله قانتين. وقال في الآية: وأقم الصلاة إن الصلاة تنهى عن الفحشاء والمنكر. وقال في الآية: وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى. እንግዲህ አላህ ስብሓነሁ ወተዓላ በእኛ ላይ ግዴታ ያደረገው በከፍተኛ ደረጃ የሚጠባበቅብን የሆነው ዒባዳ ምንድን ነው? ሰላት ነው። ምን ይላል? ሰላትን ተጠባብቃችሁ ስገዱ፣ ጠብቃችሁ ስገዱ እንዳያመልጣችሁ። በተለይ ወሰላት ልውስጣ በመካከለኛ ደረጃ ያለችዋ ሰላት ብሎ ለየት አድርጎ የጠራት ዑለማዎች ሰላተል አስር ናት በማለት ገልጿል። ሰላተል አስርንም እንደዚሁ ተጠንቀቁ በማለት ገልጿል። በሌላም አያ እንደሰማችሁት ሰላትህን ቀጥ አድርገህ የሰገድክ እንደሆነ ሰላት ከብዙ አስቀያሚ ከሆኑ ነገሮችና ስራህን ከሚያበላሽብህ ነገር ሁሉ ይጠብቅሃል ብለዋል አላህ ሱብሓነሁ ወተዓላ። እንደዚሁም ደግሞ ሱረቱ ጣሃ ውስጥ ወእሙር አህለከ ቢሰላት፣ ቤተሰቦችን በሰላት እዘዛቸው፣ ሰላታቸውን ጠንከር አድርጎ ይስገዱ፣ ርዝቅን አልጠይቅህም፣ ነሕኑ ነርዙቁክ፣ እኛ እንረዝቅሃለን፣ መጨረሻውም ያማረው አላህን የሚፈሩ ሰዎች ናቸው በማለት ገልጿል። ይህንን የመሰለ ታላቅ ሰላት እንዴት መስገድ እንዳለብን መሻይኾቻችን የእያንዳንዱን መሰረቶቹን፣ ሹሩጦቹን፣ ሙብጥላቶቹን የእያንዳንዱን በተርቲብ አድርጎ አስቀምጦልናል። የሰላት መሰረቶች ምን ምንድን ናቸው? መሰረቶች ብሎ ማለት መሰረት የሌለው ቤት እንደሚወድቅ ሁሉ መሰረቱ ያልተሟላ ከሆነ ሰላቱን ቢሰግደውም ዝም ብሎ ልፋት ይሆናል። ስለዚህ ነው ቀደም ሲል እንደሰማችሁት ኢማሙ ሻፊዒ ረሒመሁላህ በተርቲብ አድርጎ አስቀምጦታል። 19 የሚሆኑ መሰረቶች አሉት ለሰላት። ከዛ የሚጀምረው ተክቢረተል ኢሕራም፣ ፋቲሓን መቅራት፣ ሩኩዕ ማድረግ፣ በሩኩዕ ጡማዕኒና ማድረግ፣ መረጋጋት ማለት ነው። ከሩኩዕ መነሳት፣ ጡማዕኒና ማድረግ፣ ቀጥ ብሎ መቆም፣ ወደ ሱጁድ መውረድ፣ በሱጁድም ደግሞ ረጋ ማለት፣ ጡማዕኒና ማድረግ፣ ከሱጁድ መነሳት፣ በሁለቱ ሱጁዶች መካከል መቀመጥ፣ ረጋ ማለት፣ ሱጁድ ማድረግ፣ እንደዚህ አይነት እርጋታ የተሞላበት ሰላት እንድንሰግድ ነው የሚያዙን። ነቢያችን ዓለይሂ ሰላቱ ወሰላም ከሌባ ሁሉ አስቀያሚ አለዚ የስርቁ ፊ ሰላቲ፣ በሰላቱ የሚሰርቅና የሰላት ሌባ ነው በጣም የሚያስቀይመው ይላሉ። እንዴ ሰላት ይሰረቃል እንዴ እንዴት ብሎ ሲሏቸው፣ ናም ሰላት ላይ ቆምና لا يتم ركوعها፣ ሩኩዑን በተሟላ ሁኔታ አያደርግም፣ ولا سجودها፣ ስጁዱንም በተሟላ ሁኔታ አያደርግም። ዝም ብሎ ይሮጣል። ያለ ጡማዕኒና እርጋታ የሌለበት ሰላት ሰግዶ ይሄዳል። ይህ ምን ማለት ነው? ከፈለገ አላህ ይቀበለኝ፣ ካልፈለገ ይመልሰው። እንደዚህ የምንል ከሆነ አላህ ስብሓነሁ ወተዓላ ከእኛ ከንያችን የሚሄድ ስለሆነ ሰላቱን ይመልስብናል። ስለዚህ ሰላታችን ያማረ እንዲሆን ዑለማዎች መሻይኾቻችን እነ ኢማሙ ሻፊዒ አራቱ መዝሀብ ያመጡትን አርካንና መሰረቶችን መከተል ግድ ይላል። ያንን መሰረት አርካን ያወቅነ ከሆነ ሰላታችን እስከ መጨረሻ ድረስ ያማረ ይሆናል ማለት ነው። ነገ የቅያማ ቀን እኮ መጀመሪያ ሰውየው የሚጠየቀው ሰላቱን ነው። ሰላቱ ተሞልቶ ከተገኘ ሌላውን ሁሉ አላህ አውፍለዋል። ሰላቱ ሙሉ ከሆነ። ወኢን ወጀደት ካሚለተን ፈቀድ አፍለሐ ወፋዝ፣ ሰላቷ ተሟልታ የተገኘች ከሆነ በእርግጥም ፈላህ ወጥቷል። ይህ ሰው እድለኛ ነው። ፈኢን ወጀደት ናቅሰተን ፈቀድ ኸሲረ ወኻብ፣ ነገር ግን ሰላቷ ስትፈተሽ ጎደሎ ሆና የተገኘች ከሆነ በእርግጥም ይህ ሰው ከስሯል። ይህ የአላህ ፍላጎት ነው። ሰላት የሌለው ሰው አህድ የለውም ብሏል። ከኔ ጋር ቃል ኪዳን የገባ ነገር የለም። እኔ ሰላት ለሚሰግዱ ሰዎችና ለሚታዘዙኝ ሰዎች ጀነት አስገባችኋለሁ ብዬ ቃል ገብቼላቸዋለሁ። ሰላት የማይሰግድ ሰው ከሆነ ግን ቃል የለንም። ኢንሻአ ዐዘበህ ወኢንሻአ ገፈረ፣ መብቱ የሱ ነው። ከፈለገ ይምረዋል፣ ካልፈለገ ደግሞ ይቀጠዋል። ስለዚህ የሰው ልጅ ነፍስያው ስለምትወጥረው ይህንን ትምህርት መከታተል አይፈልግም። ለምን እጠይቃለሁ? እንዴት ነው ስጁድ የምንወርደው? እንዴት ነው ርኩዕ የምናደርገው? በምን ሁኔታ ነው? ስጁድ በምንወርድበት ጊዜ ስንት አካላቶቻችን ነው መሬት መንካት ያለባቸው? ይህንን እኛ ራሳችን በፍላጎታችን ያልጠየቅነ ከሆነ ማንም ሊነግረን አንችልም። ለዚህ ነው እንግዲህ ኢማሙ ሻፊዒ ረሒመሁላህ ይህንን በዚህ ክታብ ላይ ዝርዝር አድርጎ አስቀምጦልናል። ሱጁድ በምንወርድበት ጊዜ የበለጠው አካላታችን በጭንቅላታችን ላይ ማሸከም እንዳለብን፣ በሚንቀሳቀስ ነገር ሱጁድ መውረድ እንደሌለብን፣ ሱጁድ በምንወርድበት ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉትም ሰባቱ አካላት መሬት መንካት እንዳለበት፣ أمرت أن أسجد على سبعة أعظم፣ እኔ ታዝዣለሁ በሰባት አካላቴ ሱጁድ እንዲያደርግ ላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰባቱ አንደኛው ግንባር ነው። ግንባር የሰው ልጅ ሁሉ መጀመሪያ የሚያየው ግንባርን ነው። የሚያምርም ከሆነ ውበትም ካለው ከሌለውም ግንባሩ ነው። ያችን የምትወዳትን ግንባርህን ምንም ነገር ሳትለብስባት ሳትሸፍናት ወደ መሬት አስነካልኝ፣ ሱጁድ አድርግልኝ የሚለው አላህ ለዚህ ነው። ኢብሊስ ተሸውዶ ነበረ። أأسجد لمن خلقته طينا፣ እኔ እንዴት ነው ሱጁድ የሚያደርገው በጭቃ ለፈጠርከው ሰው በማለት እምቢተኛ ሆኗል። እኛ ግን አሁን ሙሉ በሙሉ ሱጁድ በምናደርግበት ጊዜ ግንባራችን ክፍት ማድረግ አለብን።
ይህ የጾታ ልዩነትም የለውም። ሴትም ሆነ ወንድ ግንባሩ ክፍት ካልሆነ ሱጁዱ አይገኝም። ካልተገኘ ደግሞ ሰላቱም አይገኝለትም። ሱጁድ በምናደርግበት ጊዜ ወንዶች ኮፍያቸውን ወደ ኋላ ማድረግ ግዳቸው ነው። ምክንያቱም በኮፍያው ላይ ሱጁድ ሊያደርጉ ይችላሉ። አላህ ግን በግንባራችሁ ነው ሱጁድ አድርጉ ያለው እንጂ በኮፍያችሁ አይደለም። ሴቶቹም እንደዛ የፈለገ ነገር ቢሆን በሰላት ጊዜ ፊቷ ግልጽ መሆን እንዳለባት ተደጋግሞ ተገልጿል። በመቀጠል እንግዲህ የሰላት አርካኖችና ሹሩጦችን በተመለከተ ሰፋ ባለ ሁኔታ ሰምታችኋል። የሚቀጥለው ደግሞ የሰላት አርካን ወአርካኑ ሰላት ሰላሰቱ አቅሳም፣ የሰላት መሰረቶች በሶስት ይካፈላሉ ይላል። በሶስት ይካፈላሉ። የሰላት መሰረቱ ስንት ነበረ? 19 ነበር። 19ኙ መሰረት በሶስት ይካፈላል። አንደኛው ቀልቢዩን በማለት ይታወቃል። ወሁወ ንያ ፈቀጥ። ቀልቢ የተባለው ንያን ብቻ ነው የሚመለከተው። ቀልቢይም የተባለው ወመሐሉሃ አልቀልብ፣ ቦታዋ ቀልብ ስለሆነ ነው። ወሸርጡሃ አን ተኩነ ማ ተክቢረተ ልኢሕራም ወአን ተኩነ ፊ ልቅያም። ንያ በቀልባችን የምናከናውነው ሲሆን ሸርጡ ደግሞ ተክቢረተል ኢሕራም በምናደርግበት ጊዜ በልባችን ማስታወስ ይሆናል። ይህም ሰላት በምንሰግድበት ጊዜ ቆመን ነው ማስገኘት ያለብን። ቆመን መስገድ የምንችል ከሆነ ይህንን ማስተካከል ይጠበቅብናል። ዝም ብሎ ሮጦ መጥቶ መሐረም ሳይሆን አስቦ ነይቶ በልቡ ውስጥ ንያ ሳይጠፋ ተክቢረተል ኢሕራሙን ማስገኘት ግድ ይላል። ተክቢረተል ኢሕራም የመጀመሪያው መሰረት ነው። ይሄ ካልተገኘ አይሆንም። አሁንም በድጋሜ ከዚህ በፊት እንደገለጽኩላችሁ ብዙ ጊዜ ሰዎች ተክቢረተል ኢሕራምን አይጠነቀቁም፣ ይተውታል። ተክቢረተል ኢሕራም የመጀመሪያው ሰላታችንን ሐርመን አላሁ አክበር ብለን መዳፍ እጃችን ወደ ቅብላ አዙረን የምናሐርመው ነው ተክቢረተል ኢሕራም ብሎ ማለት። መስቡቅ የሆኑ ሰዎችና ኢማሙ ሩኩዕ ላይ ሆኖ ካገኙት ብዙ ጊዜ ያመልጣቸዋል። ተክቢረተል ኢሕራምን አያስገኙም። ቶሎ ብሎ አላሁ አክበር ብሎ ነው ጎንበስ የሚሉት አይደለም እንዴ? ምንድነው ቹከላቸው? ኢማሙ ከሩኩዕ እንዳይነሳባቸው ብቻ ነው። እየሮጡ ይመጣሉ። ነቢዩ ግን ዓለይሂ ሰላቱ ወሰላም ዓለይኩም ሰኪና ዓለይኩም ቢሰኪና፣ ረጋ ባለ ሁኔታ ኑ በማለት ነበር። ተረጋግታችሁ መምጣት አለባችሁ፣ አትሩጡ። የደረሳችሁበት ትሰግዳላችሁ፣ ያመለጣችሁን ደግሞ ኢማሙ ከተሰላመተ በኋላ ተነስታችሁ ትሞላላችሁ ነበር ያሉት። ታዲያ በሩጫ ይመጣና ሰውየው ሶልፋ ዘዙልና አላሁ አክበር ይላል። ከዛ ጉልበቱን ይዛል። ተክቢረተል ኢሕራም አልተገኘማ። መቼ ሐረመ? ተክቢረተል ኢሕራም ካላስገኘ ከኢማሙ ጋር ቢቀጥልም ምን ቢልም የለውም ሰላት፣ ዋናው አልተገኘም ነው።
ሁለቴ ማለት አለበት ማለት ነው።
እንዴት?
አላህ አሁን እነሱ ጎንበስ ብሎ ነው ያሉት። እኔ መጣሁ አላሁ አክበር አልኩ። ተክቢረተል እንደገና ደግሞ አላሁ አክበር ብዬ ወደ ታች መውረድ
እንደዛ ካልከ በኋላ እሱ እኮ ምንም አይደለም። ዋናው ተክቢረተል ኢሕራሙ ነው።
አላሁ አክበር ብለህ ተክቢረተል ኢህራሙን ካረምክ በኋላ ዝም ብለህ ጎንበስ ትላለህ፣ ችግር የለም። አላሁ አክበር ብለህ ጉልበትን ትይዛለህ። ምክንያቱም ዋናው የመጀመሪያው ግን እኛ የመጀመሪያውን እንተወውና አላሁ አክበር ብለን ጎንበስ ነው የምንለው ወደ ሩኩ። ይሄ ደግሞ ሰላታችንን ያበላሽብናል። የሰው ልጅ ወደ አኼራ መሄዱ አይቀርም። አኼራ ከሄደ በኋላ ግን የሚመኘው ነገር ቢኖር ሰላቱን ነው። አላህም ቃል የገባልን ሰላታችንን ነው። የአምስት ወቅት ሰላት ሁሌ ደጋግመን የምንሰግደው ለምንድን ነው? አላህ ምናልባት ከራህመቱ አያሪቀንም፣ ተስፋ አንቆርጥበትም፣ እድለቢስ አያደርገንም እስካስታወስነው ድረስ በሚል ነው። ታዲያ ይህንን የምንከጅለውን ሰላታችን ግን አሳምረን ሹሩጡን አውቀን ብንሰግድ የተመረጠ ይሆናል። ታዲያ ከመሰረቶቹ ክፍል ውስጥ አንዱ ቀልብዩን ያለው ንያን ነው። ንያን አሳምሮ ማስቀመጥ። እዚህ ላይ ደግሞ ኢኽላስ የሚባል ነገር አለ። ወደ ጀማዓ መተን የምንሰግደው ለምን? እውነት ነው፣ ለአኼራችን አላህ እንዲወደን ጀማዓ በመስገዳችን ሰላታችን ያማረ እንዲሆንልን አስበን ነው። ወደ መስጂድ መተን ስንሄድ ደግሞ ወንጀላችን ሁሉ ይራገፋል። ይህንን አስበን ነው ወይስ ይሁልኝ ይስሙልኝ፣ ከእገሌ እንዴት እለያለሁ፣ እነ እገሌ ያጡኛል ብለን ሊሆን ይችላል። ይሄ አደጋ አለው። ነገ ቂያማ ቀን ለእኔ ብለህ ሳይሆን የሰገድከው፣ ለእኔ ብለህ ሳይሆን ወደ መስጂድ ጀማዓ የሄድከው እነ እገሌ እንዲያዩልህ ነበር ይለናል። ስለዚህ እዛው ተወድሰሃል፣ እኔ ዘንድ ምንም የለህም ነው የሚለው። አንድ ሰው እዚህ ሱና ሐርሞ ቆሞ የሚሰግድ ከሆነ ረክዓተይን አስተካክሎ እንደሚሰግዳት ሁሉ በቤቱም እንደዛው መስገድ አለበት። እዚህም አላህ ነው የሚያየው፣ በቤቱም አላህ ነው የሚያየው። እዚህ ግን አሳምረን ሰግደን በቤት ግን ማንም በሌለበት ተነስተን ስንሰግድ ግን ላጥ ላጥ አድርገን ወይም ደግሞ ያለ ጡማኒና ሳናስብለት ዝም ብለን የጨረስነው ከሆነ እዚህ የምንፈልገው ነገር ነበረ፣ እዛ ግን የለም ማለት ነው። ስለዚህ ኢኽላስ በተሟላበት ሁኔታ መስገድ ይጠበቅብናል። ይህ ደግሞ እንደምታውቁት አላህ ሱብሓነሁ ወተዓላ እንዳለው ወእሙር አህለከ፣ ቤተሰቦችህን እዘዛቸው። ዝም ብለህ ሳይሆን ማዘዝ ያለብህ ሹሩጡንና አርካኑን አንተ ባወቅከው መሰረት አሳምሮ እንዲሰግዱ ማድረግ ይጠበቅብሃል። ነቢዩ ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ፣ ሁላችሁም ጠባቂ ናችሁ፣ ሁላችሁም ደግሞ ከጠበቃችሁ ትጠየቃላችሁ ብለዋል። አላህም ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንና ቤተሰባችሁን ከእሳት ጠብቁ ብለዋል። ስለዚህ እኛ ብቻ ነፍሳችንን አድነናል ብለን ማምለጥ አንችልም። ባለቤታችን እንዴት ነው የሚሰግደው? ልጆቻችንስ እንዴት ነው የሚሰግዱት? በምን ሁኔታ? ይህንን ሁሉ ማስተማርና መከታተል ይጠበቅብናል፣ ፈላህ ለመውጣት ማለት ነው። በሚቀጥለው የሰላት መሰረቶች በሶስት እንደሚካፈሉ መጠን ሁለተኛው አልቀውልያ ይባላል። ቀውልያ ወህየ ኸምሰ ተክቢረቱ ልኢሕራም አወል ሰላት ወቅራአቱ ልፋቲሓ ፊ ኩል ረክዓትን ወቅራአቱ ተሸሁድ ወሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወሰላሙ አኺረ ሰላቲ። ሁለተኛው ቀውልያ ነው።
የመጀመሪያው እንደምታስታውሱት ቀልብያ ነበረ። ቀልብያ ማለት በልባችን የምናደርገው ስለነበር ንያ ነው። ቀውልያ ደግሞ በምላሳችን እየዘከርን እየተናገርን የምናደርገው ነገር ስለሆነ ነው ቀውልያ የተባለው። ይህም አምስት ነው። አንደኛው ተክቢረቱል ኢሕራም ነው። ቅድም እንደገለጽነው ተክቢረቱል ኢሕራም አሳምረን አላሁ አክበር ማለት እንዴት ነው የምንለው? አወለ ሰላቲ በመጀመሪያው ሰላት ተክቢረተል ኢሕራም ማለት፣ ወቅራአቱል ፋቲሃ ፋቲሃን መቅራት፣ ይህም ቀውልያ ነው። ፋቲሃንስ እንዴት ነው የምንቀራው? እንዴት ነው የእያንዳንዱ ሰው ፋቲሃን አቀራር ማሳመር ግድ ይለዋል። ምክንያቱም لا صلاة لمن لم يقرأ بأم الكتاب ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ፋቲሃን አሳምሮ ያልቀራ ሰው ሰላት የለውም። ፋቲሃን ያልቀራ ሰው ነገር ግን ቢሰባበርበትም ቢሆን ቶሎ መልመድ ይኖርበታል እንጂ የተሰባበረበትም ቢቀራው ጥሩ ነው። ግን ማሳመርና መማማር ይጠበቅበታል። ፋቲሓ ዝም ብሎ ሰላት ላይ ቆሞ ፋቲሃን ካላሳመረ አስቸጋሪ ነው። في كل ركعة ፋቲሃን በሁሉም ረክዓ እንደሚቀራ ይታወቃል። በሁሉም ረክዓ وقراءة التشهد እንደገና በመጨረሻው ደግሞ ቁጭ ብለን ተሸሁድ እንቀራለን። አተሕያቱ አልሙባረካት።